ስራን በቀላሉ ለማከናወንና ለመቆጣጠር የሚያመች ውጤት ላይ ለመድረስ በቴክኖሎጂ የተቃኘ መንገድን መከተል ወደር የሌለው መፍትሄ ነው። ለዚህም ነው በቀጣይ ለሚካሄደው ስድስተኛው ጠቅላላ ሀገራዊ ምርጫ የተፎካካሪ ፓርቲዎችና የግል እጩ ተወዳዳሪዎችን ምዝገባ በቴክኖሎጂ በመታገዝ እየተከናወነ ያለው። በአንድ የተፎካካሪ ፓርቲዎችና የግል ተወዳዳሪ መመዝገቢያ ቢሮ ክልል ተገኝተን ባደረግነው ቅኝት ምዝገባው የሚካሄድበት መንገድ ግልጽ፣ ተጠያቂነትና ፍትሐዊ የሆነ አሰራርን ሊያዳብር የሚችል ቴክኖሎጂን የተከተለ አሰራር ስለመሆኑ በባለሙያዎች ገለጻ የተደረገልን።
System ኡ ምንድን ነው የሚሰራው? Candidate ኦችን ወይም እጩዎችን ምን ያደርጋል? Registration ነው የሚያደርገው። ከዚህ በፊት የነበረው system ምንድን ነበር? Manually ነበር። ማለት manually ማለት ስሙን ወይም አድራሻውን ወይ የመታወቂያው ቁጥር በእስክሪብቶና በወረቀት ይመዘገብ የነበረውን ወደ system ወይም ወደ ኮምፒውተር input እናደርገዋለን። Input በምናደርግበት ሰዓት እዚህ ጋር ኮምፒውተሩ ላይ በምንመዘግብበት ሰዓት ምን አለ? Data ውን፣ ስሙን፣ የቀበሌውን አድራሻ፣ የመኖሪያውን አድራሻ፣ የሚወዳደርበትን ክልል፣ የመታወቂያ ቁጥሩን፣ የስራውን field ሁሉም ከተመዘገበ በኋላ እዛኛው ኮምፒውተር ላይ input ይደረጋል። እዛኛው ኮምፒውተር ላይ input ከተደረገ በኋላ automatically server ኡ ምን ያደርጋል? በኔትወርክ የተሳሰረ ነው። ወደ National Election Board ICT data center network የሆነ ነው። ወደዛ data ው ይገባል ማለት ነው።
ተመዝጋቢዎቹ ወደ ምዝገባ ቦታዎች ሲመጡ በመመሪያው ላይ የተቀመጡ ቅድመ ሁኔታዎችን እንዲከተሉ ይደረጋል። ይህ በቴክኖሎጂ የታገዘው የአሰራር ሂደት የተመዝጋቢዎችን መረጃ በአግባቡና በተሟላ ሁኔታ ለማስተካከልም አመቺ ነው።
ከመዘገብነው በኋላ፣ registration ካደረግነው በኋላ የኔ main ስራ ምን ይሆናል? የተሳሳተ ነገር ካለ supervise አደርጋለሁ፣ edit አደርጋለሁ። የ administrator ኦችን create እና system ኡን maintain እናደርጋለን ማለት ነው እና ሪፖርቱን generate እናደርጋለን።
ከዚህ ሲያልፍ የምዝገባ ስርዓቱ ፍትሐዊና ለመጭበርበር እንዳይጋለጥም የተጠበቀ የደህንነት አቅምን የሚያሳይ እንደሆነም ባለሙያዎች ያነሳሉ። ለዚህም አንድ ቦታ ላይ የተመዘገበን የፓርቲ እጩም ሆነ የግል ተወዳዳሪ በድጋሚ ሌላ ቦታ ላይ እንዳይመዘገብ መቆጣጠር ያስችላል።
ምርጫ የሚያካሄደውን ሰውዬ እዚህ ውስጥ ማስገባት እንችላለን። እያንዳንዱን መረጃ እዚህ ጋር በተቀመጠው መሰረት መለየትም ይቻላል። ምናልባት ሌላ ቦታ እንኳን ሊመዝገብ ቢል በፎቶ ወይም ደግሞ በሚሰጠን መረጃ አማካኝነት እዚህ ጋር ደግሞ እንዳይመዘገብ መቆጣጠር እንችላለን ማለት ነው።
ይህ የምዝገባ ቴክኖሎጂ ስርዓት የተመዝጋቢውን ሙሉ መረጃና በተገቢው መንገድ ስለመመዝገቡ የሚያረጋግጥለት የራሱ መለያ ኮድንም እንዲኖረው ያስችላል።
ያ ሰውዬ ፎቶ ተነስቶ እዚህ system ኡ ላይ ሲገባ ለራሱ የሆነ የመለያ ቁጥር ይሰጠዋል ማለት ነው። ያንን ሰውዬ ብቻ በዛ ቁጥር ለመለየት እንዲያስችል ተብሎ ይሄ የ system ኡ ለሱ ለይቶ ያስቀምጥለታል ማለት ነው። ስለዚህ ለሌላ ጊዜ ምናልባት መረጃ መስተካከል አለበት ብሎ እንኳን ቢመጣ ወይም ማሻሻያ እፈልጋለሁ ቢል በዛ በተሰጠው ቁጥር መሰረት ያንን ሰውዬ ማሻሻያ እናደርግለታለን። ልክ system ኡ ላይ ገብቶ ሲያልቅ ለሰውየው መመዝገቡንና ማረጋገጫ እንዲሆን ሰርተፍኬት ይሰጠዋል ማለት ነው።
ለዚህ ሁሉ ሂደት ግን ተመዝጋቢው በተለይ ደግሞ የግል ተወዳዳሪ ከሆነ ማሟላት የሚጠበቅበትን የደጋፊዎች የፊርማ ኮታ የማሟላት ቀዳሚ ተግባሩን ማሟላት ይኖርበታል።
ደጋፊዎችን ፊርማ ይዞ መምጣት አለበት። ደጋፊዎችን ፊርማ ይዞ ይመጣል። ከሚያሟላቸው አባሪዎች ውስጥ አንዱ እሱ ነው የሚሆነው። ሙሉ ጤነኛና እንደኔና እንዳንተ ከሆነ 2500 ፊርማ የድጋፍ ፊርማዎች ይመጣሉ። እነዛን check አድርገን በትክክል ሰዎች ስለመሆናቸው፣ መታወቂያ ቁጥር ያላቸው መሆን፣ እድሜና ጾታ የተገለጸ መሆኑን ካረጋገጥን በኋላ እንቀበላለን። አካል ጉዳት ያለበት አይነት ከሆነና መረጃው የሚገልጽ ከሆነ 1000 ሰው ቀንስና 1500 ሰው ፊርማ ድጋፍ ይዞ መምጣት እናረጋግጣለን። ከዛ በኋላ normal process ኡን ጀምረን በዛ መንገድ እናስኬዳለን።
አሁን ላይ የምርጫ ክልሉ እየሰራ ያለውንና ሂደቱን በተመለከተም ከባለሙያዎቹ ለኢትዮጵያ ምርጫ ቦርድ ሰብሳቢያ ወይዘሪት ብርቱካን ሚደቅሳ ገለጻ ተደርጎላቸዋል።